ልጆቻችን ኢንሻአላህ በእስልምና ቁልጭ ብለው ኢንሻአላህ ያው ዲን እንዲበራ ፀሐይ እንዲወጣ።
ልጆቻችን የተወሰዱብን ነው። አብዛኛው ሰው ብታዩ ብትጠይቁት አካባቢው ሙስሊም ነበረ፣ ከፍሯል።
ግማሿ ኸዲጃ ናት፣ ጀሚላ ናት፣ ሸምሲያ ናት፣ እንዳለ በቃ ሌላ ቦታ ነው ሁኔታቸው ማለት ነው። በኢየሱስ ይላሉ።
እነዚህ በጣም ብዙ አማካይ ቦታ የሆኑ ቦታዎች ናቸው። በተለይ ይሄ የመስጂዱ ቦታ በሁሉም አሁን በጠራዋቸው ቦታዎች መሀከል ላይ መሀል ላይ የሚገኙ ቦታዎች ናቸው።
ከፊት ለፊት እንደሚታየው ቤተክርስቲያን ከዚህ በፊት አልነበረም። እንግዲህ ያው ከፊት ለፊት ያንን የሚመለከቱትን ቤተክርስቲያን ሊሰሩ ችለዋል እና ተሸፈነን ያለ ነው እስካሁን።
በእውነትም አሁን ይሄ ገጠሩ በሙሉ ማለት ነው በቃ ጨለማ ሆኖ ነው የሚኖረው። አንድ ጁዝ የቀራ እንኳን እንደ ዓሊም የሚታይበት ሀገር ነው።
ያው እንግዲህ ነኝ ግቡና ቁርአን ማስተምሩ ይህም አሰግዱን አሉ። ሌላ ዓሊም የለም እዛ ሀገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በሲዳማ ክልል በወንዶ ገነት ወረዳ ወንዶ ገነትን ያው ሁላችሁም እንደምታውቁት ብዙ ጊዜ ለመዝናናት ከዚህ ቀደም ቤተ መንግስት ያለበት እንዲሁም የሐዋሳ ዩኒቨርሲቲ agriculture campus የሽቶ መጭመቂያ ፋብሪካ ጭምር ያለባት እጅግ በተፈጥሮ የታደለች ውብ ሀገር ወንዶ ተገኝተናል። እንግዲህ ዛሬ የምንገኘው በሲዳማ ክልል በወንዶ ገነት ወረዳ በወሻ ሶያማ ቀበሌ ወሻ መስጂድ ነው። ይህ ወሻ ሶያማ ሰላም መስጂድ በእነዚህ አሁን በጠራውላችሁ በዩኒቨርሲቲ፣ በቤተ መንግስት፣ በሎጅ፣ በመንግስት ተቋማት፣ በተለያዩ ትልልቅ ተቋማት ሎጆች፣ በሽቶ መጭመቂያ ፋብሪካዎች ጭምር የተከበበ ታሪካዊ መስጂድ ነው። ይህ መስጂድ እንድንገኝ ያስቻለን ምንድን ነው? አብራችሁን ሁኑ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስሜ ኑሩን አረም እባላለሁ። እንግዲህ የወሻ ሶያማ መስጂድ ካዲም ነኝ። እንግዲህ የወሻ ሰላም መስጂድ ያለው የቦታ ስፋት እጅግ በጣም ትልቅ ነው። ወደ 1.5 ሄክታር ነው ያለው። ሰፊ መሬት ወደ 15 ሺህ ካሬ ማለት ነው። ሰፊ ቦታ ነው ያለው። እንግዲህ ከዚህ በፊት የያዙት ይህንን ቦታ የያዙት አባቶቻችን ናቸው። አባቶቻችን እንግዲህ ይህን ቦታ ለልጆቻቸው አስተላልፈው ነው ያለፉት። እኛ ደግሞ እንግዲህ ከዚህ በፊት እንግዲህ ብዙ ሰዎች ናቸው አባቶቻችን ያለፉት በዚህ መስጂድ እስካሁን ድረስ እስከኛ ድረስ ደርሷል። እኛም ያው እስካሁን ድረስ ምንም ያደረግንበት ነገር የለም።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ ስሞትን ይንገሩንና ስለዚህ ስለ መስጂዱ ስለ ወሻ መስጂድ ታሪክ አጠር አድርገውና አሁን ምንድን ነው የሚያስፈልገው፣ ምን ይፈልጋል ይሄ መስጂድ የሚለውን መልእክት ያስተላልፉ። ከስሞት ይጀምሩ።
ኢንሻአላህ መሐመድ አደም ይባላለሁ እና ኢንሻአላህ ተዓላ እኔ ኢንሻአላህ በዚህ አገር ስመጣ መስጊድ አንድ መስጊድ ብቻ ነው የነበረው። ከዚህ ከአንድ መስጊድ ኢንሻአላህ ያማን ይባላል ያው ኢንሻአላህ ወከላ መስጊድ እሱም እንዲሁ የዘመመ መስጊድ ነበረ። ሌላ መስጊድ የለም፣ ጨለማ ነው። እኔ ስመጣ ኢንሻአላህ ከዛ ደግሞ ያው 77 መጀመሪያ ላይ 77 መጀመሪያ ላይ አንድ ብዬ እዚህ መጣሁ እና እዚህ ስመጣ ያው ሌላ ቦታ የለም።
መቼ ነው የመጡት እርስዎ?
ያችን መስጊድ እዛ ነበረ። ጁምዓም አይሰገድም ገና ኢንሻአላህ። ከዛ ገባሁና ያው እንግዲህ ነኝ ግቡና ቁርአን ማስተምሩ ይህም አሰግዱን አሉ። ሌላ ዓሊም የለም እዛ ሀገር ሸኽ የለም። እና ያው ኢንሻአላህ እዛ ገባሁ። እዛ እያሰገድኩ እያለሁ እንግዲህ ይኸው ወደዚህ ልመሰረት ከዛ ከኛ እንግዲህ ከዚህ አንድ አብዱልቃድር የሚባል ነበረ። ያው ለዚህ መስጊድ ጸሐፊ ነው እንጃ ኮሚቴ እንደ ኮሚቴ ነገር እና አባዳመ እነሱም ወደዚህ መስጊድ እንዲመጣም ያው ገና መስጊድ ሊሰራ ነው ብለው እዛው የሚሰራትን እየመጡ ያው ነገሩን ኢንሻአላህ ብዬ ከዛ በኋላ ከእሳቸው ወሻ መጥቼም ስንገናኝ ስለዚህ መስጊድ ልሰራ ያው አንድ አረብ መጥቶልናል፣ እስቲ አብሽሩ ዱዓ አድርጉ ብለው ስላሉን።
Ninke shiimmaaddu hee'ne anfa dangummo geeshsha tigilete abbiteyo.
እኛ ትናንሾች ሆነን እስከ እያወቅን እስከመጣን ድረስ በትግል ነው ያመጡት።
Yaw gashshoote hakka woteentinni gashshitewori yaw Amaarahona Ortodoksete amaanote amaddeyo mannootaatina.
የዛን ጊዜ እያስተዳደሩ የነበሩት የኦርቶዶክስ ሃይማኖት ተከታዮች ነበሩ።
Isliminna agurre yiteentinni usurtanna ille'ya afoommoreeti kulate hasireemmo.
እስልምናን ልቀቁ እያሉ እያሰሩን በዓይኔ ያየሁትን ነገር ነው የምነግረው።
Kiirotenni usurameyo manna egennoommo.
በቁጥር የታሰሩትን ሰዎችን አውቃለሁ።
Qaasim Daareo yinanna usurranna afoommo.
ቃስም ዳሬ የሚባለው ሲታሰር አይቻለሁ።
Boroodi Cancaneo yinanna usurranna afoommo.
ቦሮና ጨንጨራ የሚባለው ሲታሰር አይቻለሁ።
Anna Saidi Abdulqaadiro yinanna usurranna afoommo.
አባቴ ሰይድ አብዱልቃድር የሚባለው ሲታሰር አይቻለሁ።
Wole wonjale dilooseyo koye amaanote kiristinna amadde haadhe isliminna agurre yinanni usurrannaati
ሌላ ወንጀል አልሰሩም። እስልምናን ልቀቁ ብሎ ሲያስሯቸው አይተናል።
Hakka woteno isliminna diagurteyona adhiteentinni amaxxiteentinni ninke iillishidhiyo.
የዛን ጊዜ እስልምናውን እንደዛ የተባሉ መለቀቁምና ያን እስልምናውን ይዘው ወደኛ አድርሰዋል።
ስሜ ኢንሻአላህ ዩሱፍ ዑስማን እባላለሁ። ያው እኔ እዚህ አካባቢ ከ25 እስከ 30 ዓመት ይሆነኛል ብዬ አስባለሁ። ያው እዚህ ሀገር ሲመጣ ማለት ነው። አካባቢው እንዴት እንደነበረ ቢነግራችሁ በጣም ያስለቅሳል። የተወሰነው ማለት ነው። አብዛኛውን የዚህ ሀገር ያው ዑመር ይባላል፣ አብደላ ይባላል፣ ኸዲር ይባላል፣ ጀሚላ ትባላለች፣ ኸዲጃ ትባላለች። Church ነው ያለችው። ሀቂቃ ነው። በአጠቃላይ ድሮ እንደዚህ ናቸው እንደዚህ ናቸው የሚባል ይሄ ሰው ምንድን ነው በአይን የሚታይ የሆነ ብልጭልጭ ነገር አሁን ለምሳሌ church ላይ የሆነ ብልጭ ያለው ነገር ይሰሩና በቃ ሰው ወደሚታይ ነገር ነው የሚሮጠው። አብዛኛ ሰው አብዛኛ አሁን ብዙ ሰው እኔ አሁን ለምሳሌ ሁሉ አካባቢ ላይ ዞር ዞር ልበል እንጂ ያለበት ሌላ መስጂድ ነው። እዛ አካባቢ ያለው ግማሹ ሰዒድ ነው፣ ግማሹ ዑመር ነው፣ ግማሿ ኸዲጃ ናት፣ ጀሚላ ናት፣ ሸምሲያ ናት። እንዳለ በቃ ሌላ ቦታ ነው ሁኔታቸው ማለት ነው። በኢየሱስ ይላሉ ስማቸው ይሄ ድሮ ማለት ነበር፣ በቅርብ ጊዜ ማለት ነው። ድሮ እኛ ያየነው ጊዜው ነው ማለት ነው። ባረከላሁ። ስለዚህ አሁን እኛ እዚህ ሀገር በሚንገባበት ሰዓት አብዛኛ ቦታ ማለት ነው አላህ የሚል ወይም ሰላት የሚል ያው ቀንን የማምለክ ነገር በየቦታው በየፊና በየጎጆ በቃ ብዙ ነገር ነው የሚሰሩት፣ ብዙ ነገር ነው የሚደረገው ማለት ነው። አልሐምዱሊላህ ዲን ይወዳሉ። እነ ከበደም እነ በቀለም ዲን ይወዳሉ። ግን ያው የሚይዝ አካል ድፍን ባለው ሁኔታ ሌሎች ገቡበት። ዱንያ ብልጭ ባለ ነገር በሆነ ስጦታ ገቡና በቃ ሰዎች ተገለበጠላቸው።
Hakkawarinni jammarteentinni tenne gobbara xa masgiidu kuni uurraa gedeentinni assitinote tino bexaami lowo tigilenniiti.
እስልምና ከዛ ጀምሮ የእስልምና የዚህ ድረስ እስኪደርስ ድረስ ያደረጉት ትልቅ ትግል ነው።
Tini gobba Raapheenteentinni kaafira ikkitino daafira isliminna ajishate masgiidu base xa'midhanna hodhitaa keeshshitino koye noo
እስልምናው የዛን ጊዜ አናሳ ስለሆነ እስልምና መሬት ሙስሊሞች መሬት ሲጠይቁ መሬት ሲከልክሏቸው ነበረ።
Ajihano ikkiro muslimu no.
የዛን ጊዜ ቢያንስም ሙስሊም ነበረ።
Masgiidu base diafidhino.
የመስጂድ ቦታ አልነበረውም።
Masgiidu base ho'late betekiristaanate ortodoksete base uyitanni musliimete hibretesebira masgiidu base ho'litanniiti keeshshitino.
ለኦርቶዶክሶች የ church ቦታ እየሰጡ ለሙስሊሞች ሲጠይቁ ግን የመስጂድ ቦታ ይከለክሉ ነበር።
አሁን ደግሞ ምን ያስፈልገዋል? ይሄ እኛ አንድ አንድ ነገር አንድ አንድ ሙስሊሞች ከታች ያሉ ለዚያራ በምንሄድ ጊዜ ወደዚህ ኢንሻአላህ እንድንዲን ለማስታወስ ስንሄድ ምን ያደርጉን ነበረ? እዚህ ያው ዋና ባትሞስ የሚባለው ለእኛ አወራ ያው ኮብራ ይመጡና እኛን ሲያዩ ኮብራ አወራ አልብሰውን ይሄዳሉ። የጥላቻ ከጥላቻቸው ለሙስሊም ከጥላቻ የተመሰረተ ነው። እና ስለዚህ እንደዛ ሁነን እያልን መጨረሻም ደግሞ ያው ከዚህ ወደዚህ ገባሁ።
በወንዶ ዙሪያ የተስተካከለ የአማረ መስጂድ የለም። ትክክለኛ ሽንት ቤት ያለው የለም። መስጂዱ ራሱ እንደሚታየው ነው። በየቦታ ያሉት በቃ ዝም ብሎ በእንትን እንጂ የአማረ መስጂድ አሁን የተስተካከለ አሁን በተለይ አሁን በወንዶ ዙሪያ የሆነ የአማረ ነገር ነው የምፈልገው፣ ጥሩ ነገር አንድ ይሄ ነው። ሌላው ደግሞ ምንድን ነው መድረሳ የዕልም መድረሳ የምናምን አይደለም። ትክክለኛ እንኳን ትክክለኛ በቁርአን እንኳን ተርቢያ ያለው ጥሩ ያማረ እንትን የለንም እንደ አገሪቷ ማለት ነው።
እንደ ሀገሪቷ ምናልባት በየመስጂዱ አንዳንድ ዝም ብሎ ሰዎች እንዳይበተኑ ልጆች ውሎ የተበላሸ ስለሆነ ሲወጡ ያው ተመለሱ ይባላሉ፣ በየቦታ ይሰበካሉ፣ በየቦታ ተመለሱ ስለሚሉ ብዙ ችግር ነው ያለበት በአገሩ ማለት ነው።
እስካሁን ድረስ የተንቀሳቀስ ነው ለዚህ መስጂድ እንሰራለን ብለን ዲዛይን አውጥተናል። ያወጣነውም ዲዛይን እንግዲህ ኢንሻአላህ እናሳያችኋለን። ከዛም አንጻር አልፎ ያው ያደረግነው ነገር መድረሳም ለዚህ መስጂድ የለውም። አባቶቻችን ያለ እውቀት ነው ያለፉት። ከዚህ በፊት ያሉ ሰዎችም ያለ እውቀት ነው ያለፉት። እኛም እስካሁን ድረስ ያለነው ያለምንም እውቀት ነው ያለነው። ካሁን በኋላ ደግሞ ከኛ በኋላ የሚቀጥሉ ልጆች ያለ እውቀት እንዳያልፉ፣ እውቀት ይዞ ጨብጦ እንዲያልፉ የመላው ሙስሊም እንግዲህ ኃላፊነት ያለበት ነገር ነው።
Lowo barra hodhitanni keeshshiteentinni Dargete giseentinni 83, 82 na 83 yannantinni hidhineemmota kowiicho amaraare hidhe yiteenna kowiicho hidhinoommo.
82 አካባቢ በደርግ ጊዜ ሌሎች ሲከለክሉን የሚገዛ መሬት ስላለ ግዙ ሲባል የዛን ጊዜ ገዛነ።
Tini gibbe ንብ እርባታho hatte yanna.
የዛን ጊዜ የንብ እርባታ ቦታ ነበረ።
Amaraachennite.
የአምራች ነበረ።
Hattenera amraachete alaafichi sabsaabichu hidhe yeentinni hidhinammora fiqaada uyinke.
የአምራቾች ኃላፊ የዛን ጊዜ ግዙ ብሎ ፍቃድ ሰጠነ።
Hakkoyira hidhate haqime hooggentinni annuwankentinni kunne Sidaamu jamira kunne Keellunni iske Wujigira iske Guguma geeshshira dabdaabbe batta'niteentinni kaa'lenke yiteenna kaa'lotenniiti basete hirroonni.
የዛን ጊዜ ይሄ ቦታ ለመግዛት አቅም ስለሌላቸው ብዙ ቦታ ዞሮ ብዙ መስጂዶች ብዙ ሙስሊሞች ጋር ዞሮ ሰብስቦ ነው ይህንን መሬቱን የገዙት።
Hidhine ka'neentinni ንብ irbaatu baseentinni sarbiise mitte noona hattera salaantanni woyne wossinantewonna keeshshinoommo.
የዛን ጊዜ መሬቱ ላይ ተገዝቶ መሬቱ ተገዝቶ ትንሽ ሰርቪስ ተሰርቶ በዛ ሰርቪስ እየተሰገደ ነበር የተቆየው።
ይህ መስጊድ በጣም ትልቅ ቦታ ችግር አላህ ሰፊ ቦታ ሰጥቶት አሁን ትልቅ ችግር እዚህ የመስጊድ የሙስሊም ጥላቻ ያው እዚች ሀገር ወሻ ስየማ አብሶ እንደ ወሻ የለም። ያችን ወሻ እንግዲህ እንደዚሁ ብዙ ጊዜ እኔ ወላሂ ሙንጀለ እየጨረሰን እዚህ መስጊድ ያው ለምን ያው ድንጋይ ቤት ምናምን ምንድን ነው ውሃ ልክ አልገባም። ብዙ ጊዜ ለሰላት እንደ ወላሂ እየተቸገር ነው። ይኸው በሙንጀለ ነው የሚጨርሰን እዚህ መስጊድ እንዲህ እያለ እንዲህ እያለ እንዲህ እያለ መጣና ትንሽ ተሰባሰቡና አንዳንድ ነገር ያው ውሃ ልክ ገባ። ከዛ ውሃ ልክም ሲገባ ምንም ችግሩ አላለቀም። በጨለማ እንደዚሁ ሁነን እየተቀመጥን እያለን ከዛ ስመጣ ወዲህ እንደዚሁ ነው። ይሄ አይነት ደረሰ በዚህ በምታዩት።
Xalle xa masgiida mi'na hasiissannonke yiteentinni xa annuwanke ofolte hasaabbe shuura assidheentinni ka'u yannara minnannita haqime hooggenna mannu ajewo daafira haqime hooggenna xaano jama badhera qolteentinni ku'litiyo dabdaabbe betenni soqqiteentinni Sidaami gobbara jamaho soqqitiyo.
መሬቱን ገዝቶ ያችን ሰርቪሷን ሰርቶ ከተነሱ በኋላ አሁን በኋላ መስጂድ መስራት አለብን ብለው ሹራ አደረጉና ከዛም በኋላ ለጀማዎች ሹራ አድርገው ለሌላው ጀማዎች አሰራጩ።
Dayino mannirano haqime hooggenna woxu kaapitaale ajjewo daafiraantinni xaano dayino manni haqqicho kaa'lineemmo wolqanke kaa'lineemmona yina woxu haqime ajjewo daafiraantinni xaano mereeroho uurrinummo.
አሁን የመጣው ጀማዓም እንጨት እናግዛለን፣ አንዳንዱም ገንዘብ እናግዛለን ብለውም የዛን ጊዜም አቅሙ ስላልበቃ የዛን ጊዜ ሌላ ጀማዓ ተጠራ በድጋሚ።
Wossanantewanna Maganu soyenna daggewori alba kawiidinni miraabi widinni daggeworintinni dureeyye daggeentinni lame sase lawino akkawoteentinni anino ajeemmona daggeentinni mismaarenna qorqorro abbineemmo'nena wolqa'nenna haqqicho qixxeessidhe yitunke.
በዚህ ከምዕራብ በኩል መጥቶ ባለሀብቶች መጥቶ ቆርቆሮና ምስማር እናመጣላቸዋለን፣ እንጨትን አዘጋጁ ብለውን ሄዱ።
Hattennera baqa inshaalla yiteentinni jamu raapheentinni iggasa assenke Gugumu kawi Wojigiru kawi Keellu kawi haqqicho gure haqqichunni shiqeentinni wolqatenni shiqeentinni kaa'lo asseennankeeti masgiida koye mi'noommo.
ይህ መስጂድ ለመሰራት ጉጉማ የሚባል አለ፣ ወጅግራ የሚባል አለ። ቅድመ ቅድሙ የሚጠራቸው ቦታዎች ከዚህ ራቅ ይላሉ። በጣም ራቅ የሚሉ ቦታዎች ናቸው። ቢያንስ ወደ 30 40 ኪሎ ሜትር የሚያስኬዱ ናቸው። ከዛ ድረስ እንጨት ተሸክሞ እያመጡ ይህ መስጂድ ቦታ ለመስራት ይህ መስጂዱን ለመስራት የቻልነው በዛ ምክንያት ነው።
እንግዲህ ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አላህ እንግዲህ ወፍቆን አልሐምዱሊላህ እስልምና ከምንም በላይ ነው። እንግዲህ ያው እኛ ከቅርብ ጊዜ በፊት ነው እዚህ አካባቢ ልንገኝ የቻልነው። ከዛ በፊት ግን ብዙ ታሪክ ነበረው። ያንን ታሪክ ብዙ ብንዘረዝር ሰዓትም ይወስድብናል። አጠር ባለ መልኩ ለመናገር እሞክራለሁኝ። ይሄ ከኋላ የምትመለከቱት መስጊድ በ1982 አካባቢ ነው እንግዲህ እዚህ ጋር ስራውን የጀመረው። እዛን ጊዜ በተወሰኑ ሰዎች አማካኝነት ነው ቦታው ተቀያሪ ቦታ ተሰጥቷቸው ነው ይህን ቦታ እና መስጊድ ሊሰሩበት የቻሉት። እና ከዛ ጊዜ ጀምሮ መስጊዱ እንደምትመለከቱት ያው ብዙም ይህን ብዛም ይህን ያክል ለሰዎች ጠቃሚ ነው የሚባልበት ደረጃ ላይ አይደለም። ተጠጋግኖ በብዙ አይነት መልኩ ተሸፋፍኖ ነው እንጂ ብዙ ችግር ያለበት መስጊድ ነው። ብዙሃኑ መጥቶ የሚጎበኘው ቦታም አይደለም፣ ድብቅ ቦታ ነው። ከፊት ለፊት እንደሚታየው ቤተክርስቲያን ከዚህ በፊት አልነበረም። እንግዲህ ያው ከፊት ለፊት ያንን የሚመለከቱትን ቤተክርስቲያን ሊሰሩ ችለዋል እና ተሸፈነን ያለ ነው። እስካሁን አንድም አካል መጥቶ ሊጠይቀን የቻለ አካል የለም። እና እንደዚህ ስንናገር ትንሽ ደስ ይለናል፣ ውስጣችን ትንሽ ተንፈስ ይላል። እና እንግዲህ አላህ ወፍቆን እችን ባለችበት መስጊድ ኢባዳን በምንችለው አቅም እየተመላለስን ነው። የአካባቢው ሙስሊምም የተወሰነ ነው። ይህን ያክል አቅም ኖሮት ይህን መስጊድ መገንባት የሚችልበት ይህን ያክል እውቀት ኖሮት ብዙም በብዙ ነገራቶች ላይ የተጓዘ አይደለም እና እነሱም ብዙም አይደሉም። ይህንን ተንቀሳቅሰን ለመስራት ለመቀየር አካባቢውን ብዙም አይደሉም እና እንግዲህ አላህ ወፍቆን እስከዚህ ድረስ ደርሰናል።
ያው ሁሉም ሙስሊም በዚህ ነገር ላይ መድረሳም የለውም። ይሄ ቦታ እንግዲህ ያለው ይዞታ ሰፊ ከመሆኑ አንጻር ብዙ ነገር መሰራት የሚቻልበት ነገር ነው። ትላልቆች መድረሳ ትልቆች ነገር መሰራት የሚችል ነው ካለው ይዞታ ሰፊ ከስፋቱ አንጻር። ስለዚህ ሁሉም ሙስሊም በዚህ ቦታ ላይ እንዲረባረብበት፣ ያለውን እውቀቱም በእውቀቱ ያለው በእውቀቱ፣ ገንዘብ ባለው በገንዘቡ፣ ሙያ ያለው በሙያው፣ ሌላው ደግሞ ዱዓው እንዲረዳን በአላህ ስም እንጠይቃለን። ያው እንደምትመለከቱት በዚህ በስተግራ በኩል ያለው ቤተ መንግስት አለ፣ ሪዞርት ሆቴሎች አሉ። በዚህ ጋር ደግሞ የቀበሌው አስተዳደር ቢሮዎች እዚች ጋር አሉ፣ በቅርበት ማለት ነው። ቢያንስ በ50 ሜትር የማይሆኑ ቅርበት አሉ። በዚህ በኩል ደግሞ የሽቶ መጭመቂያ ፋብሪካዎች አሉ፣ ዩኒቨርሲቲዎች አሉ። እነዚህ በጣም ብዙ አማካይ ቦታ የሆኑ ቦታዎች ናቸው። በተለይ ይሄ የመስጂዱ ቦታ በሁሉም አሁን በጠራዋቸው ቦታዎች መካከል ላይ መሀል ላይ የሚገኙ ቦታዎች ናቸው። ወደዚህ ደግሞ በጣም እጅግ በጣም ብዙ አይነት ቱሪስቶች፣ ብዙ አይነት እንግዶች፣ ብዙ አይነት ከብዙ ቦታ ለመጎብኘት የሚመጣበት ቦታ ስለሆነ እዚህ ቦታ ላይ ትልቅ ትኩረት ተደርጎ ሊሰጠው የሚገባ ቦታ ነው ሲል ለማሳሰብ እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
Tenne yanna hakkote koye masgiidu base mi'nineemmo woyte, tenne gibbe hidhineemmo woyteentinni tini kawira heedhawo gobba tini yaw gillasawennite.
ይሄ የዛን ጊዜ መስጂድ ቦታውን ስንገዛ የነበረው ቦታ ይሄ ወደዚህ የሚታየው መሬት የግለሰብ ነበረ።
Xa kowiicho dange masgiida mi'ninummo woteentinni xa te wole amaanoote amaddewo mannootira qirraane ikkeennansa daggeentinni base hatte hidhitewo Ortodokise abbite.
እኛ ይህ መስጂዱን ስንሰራ እነዚህ ኦርቶዶክሶች በዚህ ቸርች የሰሩ ሰዎች ቅራኔ ሆኖባቸው ሌላ ሸክ ነገር ተፈጥሮባቸው ከሙስሊሞች ተቃርኖ ተፈጥሮ እዚህ መጥቶ ከግለሰብ መሬት ገዝቶ ቸርች ለመስራት ችለዋል።
Cherchensa noohu kune widoonni hakkaanniiti xa noohu.
የእነሱ ቸርች የነበረው ማዶ ላይ ነው።
Albaanni.
ከዚህ በፊት።
Ninke masgiida abbeentinni musliimu kowiicho masgiida mi'ninummo woteentinni xa ninketa shaffanate abbite koye uulla hidhite gillasawete aani.
እኛ ይህን ቦታ ገዝተን መስጂዱን ከሰራን በኋላ አሁን ቅርብ ጊዜ መጥቶ መሬት ከግለሰብ ገዝቶ እዚህ ጋር ቸርች ሰሩብን።
Albankeenni qolte xa masgiidu leellannokki gedeentinni assiteentinni abbiteentinni koye cherche loosidhino.
የእኛ መስጂድ እንዳይታይ የእኛ መስጂድ ለመሸፈን ብሎ ከፊት ለፊታችን መጥቶ ቸርች ሰርተዋሉ።
Xa hakkuno ikka hoogeennansa.
ያም አልበቃ ብሏቸው
Xaano insanna ninke mereero xaano gillasawete irshi noona.
እኛና እነሱ መካከል የግለሰብ መሬት ነበረ።
Xaano xiibbeentinni ninke geeshsha iillate hasidhino daafira hattee gillasaweentinni irsha amaddinota hirrenke yitanni abaabbaltanni iillitewo.
ከዛ ግለሰብ እኛና እነሱ መካከል የነበረውን ግለሰብ ላይ መሬቱን ሽጡልን እናስፋፋ እያሉ መሬት እያስፋፉ ነው የሚገኙት።
Xa tenne uulla gillasaweta hidhite ninke ledo dagge masgiidinkenni dimbaare xaadduha ikkiro insa kilile insa beetekiristaane giddo qaabure qabbadhita mannu reyiro waamma waantannona ninke kayinni Waammatenni ninke masgiida dheertata sharia faqqaddannonke daafiraantinni qirbatete daggunke hiikkineemmo yineentinni hee'noommo.
እነሱ አሁን ይህንን እንግዲህ የሚያስፋፉት ይዞታ እያስፋፉ ያሉት ምክንያት አላቸው። ያን ይዞታ እያስፋፉ ከመስጂዱ ጋር መጥቶ ድንበር ከሆኑ ጎን ለጎን የሆኑ እያስፋፉ ያሉበት ምክንያቱ እነሱ ቀብር ግቢያቸው ውስጥ መቅበር ስለሚፈቅድ በዛ ምክንያት ስለሆነ የሙስሊም እና ከነሱ ጋር ቀብር ጋር አንድ ላይ ስለማይሄድ ትልቅ ችግር ለመፍጠር እያደረጉን ያሉ ነገር አለ።
Tenne tigilera iillitu woyte ninkeno hiikka hasiissannonke yaa qaburete base masgiidaho qirbatete dagguha ikkiro sharia faqqaddannonke ikki daafira yineemmoti hiissino yine uullate ninke hidhineemmona yine hatte hakkoye gillasawe insara hirtannota abaabballe lamaammanxe Magano huucci'neentinni anga amande hee'noommo, insara hirtawokki gede ninke hidhineemmo gede.
ይሄ አሁን እንግዲህ እነሱ ይህንን ሰውየውን ለመግዛት እያነጋገሩ እኛ ደግሞ መልሰን ይህን ቦታ ለመግዛት ራሳችን ልጁን አነጋግረን ይሄ ልጁም እገዛ እሸጥላችኋለሁ፣ ችግር የለውም፣ ለእነሱ ከምሸጥ ለእናንተ እሸጥላችኋለሁ ስላለ ያን እሸጥላችኋለሁ ብሎ እንግዲህ በአቅም በማጣት ጠብቀን ያለ ነው።
Alaaminke kayinni di uulla ajjeennankeetina insalla kawa masgiidu widira shiqqi yitawokki gede kalakka'late.
አላማችን እንግዲህ የመሬት ይዞታ አንሶን ሳይሆን እነሱ ወደኛ እንዳይጠጉ ለመከላከል ነው።
Xa tennera hattee gillasawicha ninke widira qo'linummo yanna angansanni hoolle ninkera hirawo gede assi'nummo yanna haqime hooltunke.
ይህንን ከነሱ ላይ ግለሰቡን የሚሸጠውን ግለሰብ ከነሱ ላይ ከልክለን ወደ ራሳችን ከመለስን በኋላ አቅም አጣን።
Hakkoye ikkewo daafiraantinni xa aqime hoongeentinni yaw musliime bayyebootu noonkera musliime musliimete mitte akaaleette mitte akaale ikkitewo daafiraantinni affenkeentinni meediyunni affenke qarrankenna chiggirenke affeentinni kaa'litankeraati hexxo noonkehunna tasfa assine hee'noommo.
ያው ሙስሊም ከሙስሊም ጋር አንድ አካል ስለሆነ ይህን የእኛን ችግር አውቆ የእኛን ችግር ተረድቶ የእኛን ችግር አይ በኋላ የችግራችን ተካፋይ እንዲሆኑ ብለን ያው ሚዲያ አካል ጠርተን እንዲያሳውቁልን ጠርተናል።
ስለዚህ ኢንሻአላህ እንደ ሀገሪቷ ማለት ነው። አሁን ወሻ የሚባለው ቦታ አለው፣ አልተሰራበትም። ለዚህ ለወንዶ አጠቃላይ ይሆናል የሚል በቂ እንትን አለ። በመድረሳም ይሁን በመስጂዱም ይሁን በቦታ ስፋትም ይሁን። ስለዚህ አሁን በቂ መድረሳ፣ በቂ እንግዳ የሚያየው የሚታይ ሐቂቃ ነው። እኔ በእውነቱ ሰው ሌላ ነገር አይደለም፣ ጥሩ መስጂድ እንኳን የሚታይ መስጂድ እንኳን ሲኖር የዚህ ሀገር ሰው ምንድነው በቃ ይሄ እስልምና ሀቅ ነው ይላል። ጥሩ የለበሰ ሲመጣ ይሄ ዲን ሃይማኖት ሀቅ ነው ይላል። የዚህ አይነት አገር ውስጥ ነው ያለ ነው። ባረከላሁ የፈለገ ነገር እያወቁን እስልምና ሀቅ መሆኑን አውቆ እያለ ማለት ነው እያለ ሀቅ መሆኑን እያወቁ ይኖራሉ ተመሳስሎ ማለት ነው። ለምን? ብልጭታ ስላለ፣ ጥቅም ስላለ፣ በአይን የሚታይ ነገር ስላለ። ስለዚህ ኢንሻአላህ ማለት ነው አላህ ካለ ያው በሀገራችን ጥሩ መድረሳ ተርቢያ በተርቢያ የሚያስተምሩ በተርቢያ የሚማሩበት ያማረ የተስተካከለ።
ምናልባት እሳቸው ቅድም ሰፊ ሀሳብ አንስተዋሉ። ባነሱት ሀሳብ ላይ የሚያምር መስጂድ ስለገነባን ወይም ደግሞ የሚያምር እኛም ብልጭልጭ ነገር አሳይተን ሰዎችን እንስባለን ለማለት ብለው ሳይሆን እዚህ ውስጥ መድረሳ ካለ በመድረሳው እውቀትን ሰጥተን በብልጭልጭ ተሸውዶ ተማሎ የሚሄደውን ሰው ለመመለስና እዚህም ያለውን ለማጽናት ሲያነሱት እንደነበረው ትልቁ ቁልፍ ነገር እዚህ የመጣን ሰዎችም በንግድም በስራም እዚህ የገቡ ሰዎች ልጆቻቸውን ወደ ሌላ ሙስሊም ያለበት አካባቢ ይልካሉ ያሉት ነገር በጣም ሊሰመርበት የሚገባ ትልቅ ሀሳብ ነው። ሼካችን ያነሱት ነገር ትልቅ ነገር ነው። አላህ ይጠብቃችሁ። ጀዛኩሙላህ ኸይረን።
ይሄ ለእኛ ለዚህ መስጊድ ለዚህ ለወሻ ትልቅ ግንብ እንደ ትልቅ ግንብ ይቆጠራል። ለምን ያው ለእኛ ብርቅ ነው እና ኢንሻ አላሁ ተዓላ ከዚህ በኋላ ምንድን ነው አላህ ካለ ኢንሻአላህ ወደዚህ እየመጣ ያው ኢማሙም ተቀየሩ ሲቀየሩ እንደዚህ እየመጣ ዳዕዋ ትልቅ ዳዕዋ ያው ተብሎ እዚሁ ያው መጥቶ በዚህ ብዙ ጊዜ ሁለት ጊዜ ነው ሶስት ጊዜ አንድ ሁለት ጊዜ እንደዚህ መጥቶ ስል አይ ኢንሻአላሁ ተዓላ ይሄ መስጊዳችን ኢንሻአላህ ይሰራል፣ መድረሳውም ይሰራል፣ ይሄ ጨለማም ይወገዳል። ኢንሻአላህ ጨለማም ሳይወገድ አይቀርም። ግን እኛ ይሄ ጨለማ ሳይወገድ ያ ረቢ ጌታዬ አትግደለን እያለ ነው። ያው ይሄ ሰናይ ያ ረቢ ጌታዬ አላህ አትግደለን እያለ ብዙ ተስፋ ያደረግነው በዛ አመት ውስጥ ነው።
አሁን ግን በጣም ከበደን። ያለው ሁኔታ በጣም ከባድ ነው። ከመስጊድም ባሻገር መድረሳ፣ የመድረሳም ጉዳይ በጣም አሳሳቢ ነው። ትውልድ ካልተቀረጸ፣ ትውልድ ካልተገነባ ይሄ ቦታ እንደምታዩት በተወሰነ መልኩ ነው። አሁንም የተወሰኑ ሙስሊሞች ነው ያሉት። እነዚህም ከጊዜ በኋላ ወዴት እንደሚሄዱ አይታወቅም። ሊቀየር ይችላል ነገራቶች እና ይሄ ሲያሰጋን ሲከብደን ብዙ ጊዜ ስናመላለሰው ቆይተን ለምን ዝም እንላለን ብለን እንግዲህ ወደ ሀሩን ሚዲያ ጥያቄ አቅርበናል። አላህ ይስጣችሁ፣ እናንተም እኛን ሀሳብ ሰምታችሁ መጥታችኋል። እና እኛ በጣም ያሳሰበን ጉዳይ ይሄ ዓለም ላይ ለሚመለከተው ሙስሊም ሁሉ ግዴታው ነው። ከቻላችሁ የሚባለው ነገር ሳይሆን ግዴታችሁ ነው። ምክንያቱም አንድ ትውልድ ተቀርጾ ነገ እስላምን ከፍ ሊያደርግ ይችላል፣ አናውቅም። ከዚህ ቦታ ሊቀረጽ ይችላል። ከዚህ ቦታ ወጥቶ ምናልባት ዓለምን የሚመራ ሰው፣ በእስልምና ከፍ የሚያደርግ ሰው ሊኖር ይችላል፣ አናውቅም። ያ የአላህ ነው። ስለዚህ እኛ መንቀሳቀስ ያለብን እምነታችንን የትም ቦታ የትም ይሁን መገንባት፣ ማስተካከል፣ መድረሳን፣ መስጊድን፣ አካባቢ መገንባት ከኛ ይጠበቃል። መድረሳ የለም እንደምታዩት፣ መድረሳ ተጀምሮ የቆመ ነው። የሆነ በአንድ ወንድም ተጀመረ፣ ያም ብዙም ጉዞ ሳይሄድ ቆሞ ነው ያለው እና ተማሪዎች የሚማሩበት ቦታ ያስፈልጋል። እዚህ ቦታ ትልቅ የኢልም ተቋም ሊሰራ ይገባል። መድረሳ ለሌላም ቦታ የሚጠቅም እና አካባቢውን የሚለውጥ መድረሳ ሊሰራልን ይገባል። እስከ መቼ ዝም እንላለን? እኛ ዝም ብለን ካለፍን ሌላው መቶ ዝም ብሎ የሚያልፍ ከሆነ ልጆቻችን የተወሰዱብን ነው። አብዛኛው ሰው ብታዩ ብትጠይቁት አካባቢው ሙስሊም ነበረ፣ ከፍሯል፣ ሄዷል፣ ወደ ሌላ እምነት ገብቷል። ያንን ለመመለስ እዚህ ጋር ትልቅ የሆነ ተቋም፣ ጠንካራ የሆነ የማይንቀሳቀስ ኢስቲቃማ ያለው ኢማንና እውቀት ያስፈልገናል። ያንን ለማድረግ የእናንተ ትብብር ያስፈልገናል። መስጊዱም እንደምታዩት ቀለም ተቀብቶ እንጂ ብትነኩት የፈረሰ ነው፣ ውስጡ ያለቀ ነው። ይህንን ደግሞ የእያንዳንዱ ለሚሰማው ሙስሊም ዓለም ላይ ላለ ሁሉ ግዴታው ነው፣ መስራት አለበት። አንተ አዲስ አበባ ላይ ሌላ ቦታ ላይ ቆንጆ መስጊድ ላይ ስትሰግድ ወንድሞች በዝናብ በችግር ሲኖሩ አላህ እንግዲህ ምን እንዳለው በቁርአን በሐዲስ እናንተ ታውቁታላችሁ። ስለዚህ በተቻለን አቅም መስጊዱን መገንባት አለብን። መድረሳውንም በአስቸኳይ መስራት መቻል አለብን።
አሁን ልጆች በተለይ ውሎ በጣም ብዙ ሰዎች ወደ ይሸኛሉ ከዚህ ሀገር። ወንዶ ልጆችን ማኖር አይቻልም ተብሎ አሁን ከተለያየ ሀገር የመጡ ነጋዴዎችም ልጆቻቸው ሌላ ሀገር ነው የሚያኖሩ። ሌላ ነገር ለምን ትክክለኛ መድረሳ የለም። ውሎው ትምህርት ቤት ወይም ደግሞ ያው መዝሙር ነው የሚሰሙት፣ መዝሙር ነው። የትምህርት ቤት እንትን ራሱ ማለት ነው መዝሙር ነው። አንዳንድ ቦታ ላይ መዝሙር ነው የሚጠቀሙ እና ይሄ ችግሮች ስላሉ ማለት ነው የሆነ የሚታይ ነገር የሆነ ለሰው እንትን የሚል ነገር የለም በአካባቢ ላይ ማለት ነው። ትልቅ አሁን ለምሳሌ የሆነ ፈትዋ እንኳን የሆነ የዕልም እንትን ጥያቄ እንኳን የሚመጣ እዚህ ሀገር ችግር አለብን የለም። ስለዚህ ኢንሻአላህ ይሄን ያው እንደ ሀገሪቱ ያው ተቅዋ ያለው ኢንሻአላህ ጥሩ የሆነ ኢንሻአላህ መድረሳ በዕልምም በሕልምም በተቅዋም ጥሩ ተርቢያ ያለው አደብ ያለው ተርቲብ ያለው ኢንሻአላህ አላህ ካለ ንያ አለን፣ አላህ ያሙላልን። ጭንቀታችን በህይወታችን እያለን ጥሩ ነገር ልናይ እንፈልጋለን በአገሪቷ ላይ አካባቢ ላይ።
በዛ አመት ውስጥ ብዙ ተስፋ አድርገን ኢንሻአላህ መስጊዱ ይሰራል፣ መድረሳው ይሰራል። እንደው እንደታየ ይህችም ተጀምሮ አንድ ወንድም ጀምሮ ወደኋላ ያው ትቶ ያው እንግዲህ ምን እንደሆነ እሱም ያው ስሩት ብለው እንደዚህ እንደሚታዩት ነው። አሁን ኢንሻአላሁ ተዓላ ከዚህ በኋላ ያው ከዛ ጀምሮ ትንሽ ተስፋ እያደረገ መስጊዱ ትልቅ እንኳን ያው ኢንሻአላህ ካርታውን አሁን ምንድነው እንደዚህ በስሙ ነው በረመዳን ውስጥ ነው ያየነው። ስናየው በጣም ደስታችን ነው።
በእውነትም አሁን ገጠሩ በሙሉ ማለት ነው በቃ ጨለማ ሆኖ ነው የሚኖረው። አንድ ጁዝ የቀራ እንኳን እንደ ዓሊም የሚታይበት ሀገር ነው። አንድ ጁዝ እንኳን የቀራ ሰው እንደ ዓሊም የሚታይበት ነው። ሌላ ቦታ ይሄዳሉ፣ ሲመለሱ በቃ ተመልሰው የአካባቢ ቢአ ይውጣቸዋል። አሁን ብዙ ልጆቻችን ተበላሸ ብሎ ሌላ ሀገር ይልካሉ። ባሌ ይላካል፣ አላባ ይላካል፣ ወደ ጉራጌ ሀገርም ይላካል። ይመጣሉ፣ ያው ማረፊያ የለም። ስለዚህ ይሄ ችግር ስላለ ኢንሻአላህ በእያንዳንዱ በየአገሩ ያለው ኡመት የዲን ጉዳይ ሊያሳስበው ይገባል። ለዲን ጉዳይ ሊያስጨንቀው ይገባል። ይሄ ልንጨነቅና ልናስብ የሚገባ ነው። ለምን ዱንያ ላይ እኛ የምንኖረው አጭር ጊዜ ናት። ዱንያም አለን የምነው ለአኺራ ያስተላለፍን ነው። አላህ ሱብሓነሁ ወተዓላ ለአኺራ አባድሩ ነው ያለው። ስለዚህ አላህ የሰጣችሁት ከጦሃራ ገንዘባችሁ ሐራም ካልተቀላቀለበት በኸይር ስራ ለማዋል ሁሉ ያለው ይስራበት። ከማሞቱ በፊት ሞት ከማቅደሙ በፊት ቢሰራበት ቢያስተላልፍበት ኸይር ቢሰራበት ጀዛውን ከአላህ ስለሆነ ባረከላሁ ፊኩም ኢንሻአላህ። ስለዚህ ይሄ ሁሉ አሳሳቢ ነውና አስጨናቂ ነው። ይሄን ያሳሰበን እኛ ይሄ ጉዳይ ነው፣ የአኺራ ጉዳይ ነው፣ የዲን ጉዳይ ነው። ኢንሻአላህ ሁሉም ሀገር በዱዓም እንዲያግዙ ኢንሻአላህ በዱዓም እንዲያግዙ። አብዛኛው ሰው አሁን እውቀቱን ብቻ አውቆ ሳይሆን የስራ እውቀት አላህ እንዲሰጠን ኢንሻአላህ አውቆ አስተላላፊ፣ አውቆ አስተማሪ፣ አውቆ አሳዋቂ ምርጥ ምርጥ ልጆች ምርጥ ምርጥ ኡመት አላህ እንዲያፈራልን ሌሎችንም ኢንሻአላህ ይመለሳሉ፣ ወደዚህ ዲን ይገባሉ። የኛ ድክመትና የኛ ቸልተኝነት ነው እንጂ። ስለዚህ ኢንሻአላህ በተለይ መታየትና መታገዝና መረዳትና መሰራት ያለበት አገር ይሄ አገር ስለሆነ ኢንሻአላህ ሌላው አለው፣ ብዙ ኸልቅ አለው። አሁን ይሄ አገር ነው ጫካ ውስጥ ያለችው፣ ማንም አያያትም፣ ማንም አያስባትም። ስለዚህ ኢንሻአላህ አላህ ደግሞ በረህመት አይኑ እንዲያየን ከሁሉም ኡመት፣ ከሁሉም ሙእሚን፣ ከሁሉም ዓሊም፣ ከሁሉም አገር ኢንሻአላህ ዱዓ እንጠብቃለን ኢንሻአላህ። ያው
እና ኢንሻአላህ ችግሩ ኢንሻአላህ ያው ጨለማው እንዲወገድ ኢንሻአላህ ያው በአላህ ስም ምን ያው ኢንሻአላህ በዲኑና በአላህ ስም ኢንሻአላህ እናንተም እንግዲህ ተባብራችሁ ስታበቁ ጥሩ ኢንሻአላህ መስጊድ ተሰርቶልን፣ መድረሳ ተሰርቶልን፣ ልጆቻችን ኢንሻአላህ በእስልምና ቁልጭ ብለው ኢንሻአላህ ያው ዲን እንዲበራ፣ ፀሐይ እንዲወጣ ኢንሻአላህ ለዲን የዲን ፀሐይ ለዚህ ስላ ኢንሻአላህ በዚህ ላይ እኔ ኢንሻአላህ ያው ሀሳቤ ይሄ ከዚህ ነው ኢንሻአላህ የምቋጨው። እና እንግዲህ ኢንሻአላህ እኔ ለምንድን ነው ያው እያመሰገንኩ ለአላህ መጀመሪያ አመስግኜ ከዛ ደግሞ እናንተን በመተባበር እያመሰገንኩ በዚህ ላይ ጨርሳለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላሁ፣ ጀዛኩሙላሁ።
ከዚህ በፊት ማለት ነው ይሄ ዲን ለዚህ ዲን ሐቂቃ ነው። ምንም ዒልም የሌላቸው ሰዎች ለዲን ሲታገሉ አፋቸው ላይ ስጋ እያጎረሷቸው እንደዚህ እየታሰሩ ነው ያመጡ። አልቀሩም እኮ እነዛ ሰዎች። ሄዶ ወይ ግማሹ ባሌ ሄዶ በቃ የእስላም አገር አይቶ መጥቶ እስልምና ልቀቅ ሲባሉ ታገሉ፣ ሞቱ። ሄዱ እነዛ ሰዎች ሃይማኖታቸውን እንደዚህ ነክሰው ሞቱ። ባረከላሁ ፊኩም። አሁን እኛ ያለነው አሁን እንደሚታወቀው ነው። ጊዜው ደግሞ ያው እንደ በፊቱ አይደለም። አሁን ሁሉ ነገር ተለዋውጧል። ሁሉ ነገር ተቀይሯል። ሁሉ ነገር ጊዜያዊና ዘመናዊ የሆነ ነው እየሄደ ያለ። ባረከላሁ ፊኩም። ስለዚህ ኢንሻአላህ ማለት ነው ለዚህ ሁላችሁም ኢንሻአላህ ይሄ ትብብር በሁሉ ሙስሊም ኢንሻአላህ ይጠበቃል ብዬ ያበቃለሁ። ኢንሻአላህ ያው ስላዳመጣችሁኝ አመሰግናለሁ። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Kageeshshi daraja iillate dandiitinonkehu yaw haqime hoogginonkenna woyim jamu muslime ikkino haqime ajewo daafiranna woyim bisaate ajewo daafirantinni togo assiteentinni batidhewo daafirantinni egemmineemmo yiteentinniiti hasaawensana gin yaw Allah Maganu angaati noo qadire baalanti Maganu anga nooha ikkewo daafira egemmateno didandiitannonkena tenne yannara musliimete hibretesabe hiikkono heedheentinni togo qarru giddo hee'noommoha ikkewo daafira kaa'litankeraati niyya assineemmohuna tenneeti qarrinke ku'lineemmohu.
ያው እንግዲህ እነሱ ሙስሊሞችን ሸፍነው ሙስሊሞችን መዋጥ ስለሚፈልጉ፣ ለመጨፍለቅ ስለሚፈልጉ ያን እነሱ ያሰቡትን እንግዲህ አላህ አያሳካላቸውም። አላህ እጅ ነው ሁሉም ነገር ያለው። ሁሉንም የሚያደርገው አላህ ስለሆነ፣ ዋናው ከአላህ ስለሆነ ሙስሊም ህብረተሰቡ ይህን ችግራችንን ተረድቶ እንዲያግዘን በአላህ ፈቃድ
Tenneeti astalaalafi'neemmoti. Wassalaamu alaikum warahmatullahi
wabarakatuh. ይህንኑ ነው የምናስተላልፈው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን አባታችን፣ አላህ ይጠብቃችሁ። እናመሰግናለን።
ነገ እዚህ ቦታ ላይ ይሄ ያለው ማህበረሰብ እንኳን እንዳይሄድብን፣ ይሄ ያለው እንዳይሄድብን መያዣ ይሆነናል። የሄደውን ደግሞ መመለሻ ይሆነናል ይሄ ቦታ። እና እባካችሁን የምትሰሙ ሁሉ ሰምታችሁ ብቻ የምታሳልፉት እንዳይሆን በተቻላችሁ አቅም፣ አቅም ያለው፣ ገንዘብ ያለው፣ ያኔ ሀሳብ ያለው፣ እውቀት ያለው በሁሉ መልኩ ሊረዳን ከጎናችን ሊሆን ይገባል። እና እባካችሁን የምትሰሙ ሁሉ ይህንን እንድትረባረቡ እንድትረዱን ስንል በአላህ ስም አጥብቀን እንጠይቃለን። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን ያነሳው ሀሳብ አጠር አድርጎ ግን ሰፊ ነገር ነው አንስቶ ያብራራልን። እንግዲህ የተወደዳችሁ እንደምትመለከቱት በዚህ በሲዳማ ክልል በወንዶ ገነት ወረዳ በወሻ ሶያማ ቀበሌ የሰላም መስጂድ ታሪክ ምን ይመስላል የሚለውን አባቶች ምንም እንኳን ያጠረ ጊዜ ቢሆንም አስረድተውናል። ይህንን መስጂድ አባቶች በዛን ሰዓት ቴክኖሎጂ ባልነበረበት፣ እንደ ዛሬ ሁሉ ነገር ባልዘመነበት፣ እንደ ዛሬው social media ው ኢንተርኔቱ በሌለበት በዛን ሰዓት ይህንን መስጂድ ቦታውን ይዘው ወደ አሁን ሲገለጽ እንደነበረው ወደ 1.5 ወይም ደግሞ ሄክታር ወይም ደግሞ 15,000 ሄክታር ገደማ መሬት ይዘው እዚህ ጋር አድርሰውልናል።
ይህ ሲዳማ እንደሚታወቀው መሰረቱ ሙስሊም እንደሆነ ይታወቃል። አባቶች እዛ ቅድም ሲያነሱ እንደነበረው ከድጃ መሐመድ ሁሴን ሰኢድ ነገር ግን ሌላ እምነት ውስጥ ነው የሚገኙት ብለው ሲያነሱ ነው የነበረው። አሁን ያለነው ጨለማ ውስጥ ነው። ከዚህ ጨለማ ደግሞ እኛን ለማስወጣት እኛንም ልጆቻችንንም ለማውጣት እኛ የአቅማችንን አድርገን እዚህ ጋር መጥተናል። ቅድም አባት ሲያነሱ እንደነበረው ይህንን መስጂድ ለመገንባት እንጨት ከተለያየ ከርቀት የተሸክመን መጥተናል። እዚህ ቦታም ልጆችን ለማቅራት ኢልም ለማስተማር ሙጀሌ ጭምር ሲበላን ብዙ ዋጋ ከፍለን ተንከራተናል። ለዚህ መስጂድ ደግሞ ብዙ ዋጋ የከፈሉ አባቶችም አልፈዋል። ዛሬ ደግሞ እኛ በእኛ አቅም የእኛ ትውልድ ምንድን ነው የሰራው? በጣም የሚያሳዝነው ነገር የእኛን ትውልድ በስራ ምደባ ሊሆን ይችላል፣ በንግድ ወደዚህ ህይወታቸውን ወደዚህ ወደ ወንዶ ገነት ወሻ ያደረጉ ወንድሞች ትዳር መስርተው ህይወት እየኖሩ ልጆቻቸውን ግን ከዚህ ቦታ ወስደው አጎቶቻቸው ጋር ወይም ሌላ ዘመድ ጋር ወደነ ሀላባ ወደነ ሲልጤ እንደሚልኩ ነግረውናል። ይህ ደግሞ ለምንድን ነው የምታደርጉት ብለን ስንጠይቃቸው ቅድም እናንተም ስትሰሙት እንደነበረው የሚሰሙት ከዚህ ሲወጡ መዝሙር ነው። ከዚህ ጋር ሲኬድ ሌላ ቋንቋ ነው። ኢልም ቁርአን የሚሰሙበት ቦታ የለም። ጥሩ ነገር የሚማሩበት ጥሩ ነገር የሚገበያዩበት ቦታ የለምና ልጆቻችንም እንዳይበላሹብን ከዚህ ጨለማ አርቀን የልጅ ፍቅር እየሰጡን እኛም የወላጅ ፍቅር እየሰጠናቸው እንኳን ልናድግ አልታደልንም ነው እያሉ ያሉት። ለዚህ ደግሞ አሁን በዚህ ሰዓት ላይ በተለያዩ ፕሮግራሞቻችንም ላይ ስንሰራ ሙስሊሙ በዚህን ያክል minority ሆኖ እያለ ይህን የሚያክል ሄክታር መሬት መያዙ በራሱ ደግሞ ትልቅ እድል ነው። ይህንን እድል ደግሞ ወደ እድሉን ተጠቅመን ትውልዱን ለመገንባት ትውልዱን ለማነጽ በሚደረገው ርብርብ ላይ ደግሞ መላው ሙስሊም ላይ ትልቅ አደራ ትልቅ እንትን ወድቋል እኛ ላይ ማለት ነው። ስለዚህ ቅድም አባት ሲያነሳ ነበር፣ ወንድም ሲያነሳ ነበር አይደል? ግዴታ ነው ከቻላችሁ አይደል? አዎ ግዴታ ነው። በቃ በመላው ዓለም ላይ የምንገኝ ሙስሊም ወንድሞች እዚህ ጋር ይሄን ሌላ ቦታ ላይ መሬት ጥያቄ ሆኗል። የመቀበሪያ ቦታ ጥያቄ ሆኗል። የመስገጃ ቦታ ጥያቄ ሆኗል። እዚህ ደግሞ ይሄ ኒዕማ ነው፣ መሬቱ አለ። መሬቱን ግን ማን ይገንባው? ከኛ አቅም በላይ ነው። ይህንን መስጂድ ገንቡ፣ ልጆቻችንንም እኛንም ታደጉን። ከዚህ ከእስልምና ምንም ባለማወቅ የሄዱብንን ትውልዶች እንመልስ። ያለውን ደግሞ አጽንተን ለነገ ለዲናችንም ለአኬራችንም ስንቅ የሚሆንን ነገር እንያዝ። ኢንሻአላህ ይህንን መልእክት አስተላልፈዋል። ስለዚህ የተሰራው ዲዛይን አለ። ዲዛይኑ ይኸው እንደምትመለከቱት በዚህ ከኛ በስተኋላ እዚህ ከጀማው መድረሳ ጭምር ተጀምሮ የቆመበት ሁኔታ አለ። ቅድም ከቀረጻ ውጭ ሲነግሩኝ ይህንን መስጂድ አሰርተው ይህን ፕሮግራም ካረጉት ውስጥ ከፍሮ የሞቱ አባቶችም ጭምር አሉ። በቃ ኢልም ባለማወቅ ለምን ከፈሩ? አሁን እኛም መስጊድ ስለሰራን ብልጭልጭ ነገር አሳይተን እነሱን ማርከን እናመጣለን አይደለም አላማቸው። እዚህ ቦታ ላይ የሚገነባው መስጂድና መድረሳ ኢልም የሚገበያዩበት ነው። ልጆች ያለውም ትልቁም ኢልም የሚገበያይበት ነው። ኢልም ያለው ሰው ካለበት ነገር ላይም አይለቅም። የሄደውንም በኢልሙ ሞግቶ ተከራክሮ አሳምኖ ይመልሳል። ይሄ ደግሞ ግዴታችንም ነው የሁላችንም። ስለዚህ የተለያዩ ቦታዎች ላይ የተለያዩ የሆነ ጥያቄዎች አሉ። ዛሬ በወንዶ ገነት በወሻ ሶያማ ቀበሌ ይሄን የሚያህል የተንጣለለ መሬት ተኝቶ ወድቆ እዚህ ላይ ደግሞ እኛ ተረባርበን ካልገነባን ሌላ ቦታ ላይ መቀበሪያ አጡ፣ መስገጃ አጡ ብለን የምናነሳቸው ባይተዋር ሙስሊሞችን ለምንረዳውም እርዳታም ጭምር ማሳያ ነው ይሄኛው ለኔ እንደሚሰማኝ ማለት ነው። ስለዚህ እዚህ ጋር እጃችን ላይ ያለውን እንገንባ፣ እናግዝ፣ እንድረስላቸው፣ ከጨለማ አውጡን። አባት መጨረሻ ላይ ምንድን ነው ያሉት? ይሄ አካባቢ ይሄ ወሻ ሰላም መስጂድ ከዚህ ጨለማ ወጥቶ ተገንብቶ መድረሳውም ዲዛይኑን አይተነዋል። ይሄ ዲዛይን እውን ሳይሆን ወደ አኬራ አትውሰድን ብለን ዱዓ እያደረግን ነው። ይህንን ብለው ጓጉተዋሉ። ለነዚህ አባቶች ደግሞ ይህንን የጓጉትን ነገር እንዲያዩ ሰበብ በማድረስ ሁላችንም ለዚህ መስጂድ ግንባታና መድረሳ ግንባታ የአቅማችንን ማድረግ አለብን። ለሁላችሁም ጥሪ ተላልፏል። ኢንሻአላህ በቅርብ ደግሞ እዚሁ ቦታ ላይ ትልቅ ፕሮግራም ተዘጋጅቶ የመሰረት ድንጋይ ተጥሎ እናንተ ደጋግ አህለል ኸይር ወንድም እህቶች ባሰባሰባችሁት ገንዘብ ግንባታው በቅርብ የሚጀመርበትን ፕሮግራም እኛም ለእናንተ የምናበስርበትን ቀን አላህ ቅርብ ያድርገው እያልን ከዚህ በታች በመስጂዱ ስም የተከፈተ አካውንት ላይ ሁላችሁም ያቅማችሁን እንድታደርጉ እንድትለግሱ በአላህ ስም እየጠየቅን እዚህ የነበረንን ቆይታ አጠናቀቅን። አብራችሁን ስለነበራችሁ ከልብ አመሰገንኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።